አንድ ቀን ቤት ውስጥ ስራችሁን እየሰራችሁ ባላችሁበት ሰዓት ላይ ጎረቤታችሁ በራችሁን አንኳኩቶ እንግዳ ስለሚመጣብኝ ይህንን እቃ አስቀምጥልኝ ብሎ እናንተ ጋር ቢያስቀምጥና እንደ ድንገት ጎረቤታችሁ እቃውን ረስቶት ለረጅም ጊዜ እናንተ ጋር ቢቆይ ከዛም ስትከፍቱት ያልጠበቃችሁትን ነገር ብታገኙ ምን አይነት እርምጃ ትወስዳላችሁ? ምናልባትም የዛሬውን ታሪክ ከሰማችሁ በኋላ ሀሳባችሁን በ comment ትነግሩኝ ይሆናል። ስለዚህም እስከ ቪዲዮ ፍጻሜ ድረስ ከኔ ጋር ቆዩ። በአፕሪል 2019 አንድ ቀን ከሰዓት ላይ በመካከለኛው እድሜዎች ውስጥ ላይ የምትገኘው ሜሪ ቤቷ ውስጥ አትክልቶችን በመቁረጥ ላይ ትገኛለች። በስራዋ መሃል ላይ ግን በሩ ይንኳኳና የያዘችውን ነገር በመጣል በሩ ለመክፈት ታቀናለች። በሩንም ስትከፍተው ጎረቤቷ ስትሆን በእጇም ካርቶን ውስጥ ያለ ነገር ተሸክማ ከካርቶኑ በላይ ደግሞ ኮርኬት በመባል የሚሰኝ ሜሪ በጣም የምትወደው ምግብ ይገኛል። የሜሪ ጎረቤት 61 ዓመት የሆናት ካርመን ሞሪኖ የምትባል ሴት ስትሆን በብዙ ሰዎችም እጅጉን የተመሰከረላት ምግብ አብሳይ ናት። ብዙ ጊዜ በሚባል መልኩም ካርመን ወደ ሜሪ ቤት በምትመጣበት ጊዜ አሁን ያመጣችላትን ምግቦች ይዛላት ትሄዳለች። ያን ቀንም ሜሪ ይህንን ምግብ ስትመለከት እጅጉን ደስ ይላትና ካርመን ወደ ውስጥ ግቢ በማለት ትጠራታለች። ካርመን ግን ወደ ውስጥ ሳትገባ የያዘችውን ምግብ ለሜሪ ትሰጣትና ካርቶኑን ይዛ በሩ ጋር ትቆማለች። ሜሪም የካርመን ሁኔታ ስትመለከታት በጣም የጨነቃት ስለምትመስል ምን አጋጥሞሽ ነው? ካርቶኑንስ ለምንድን ነው ይዘሽ የቆምሽው? ብላ በምትጠይቃት ሰዓት ዝም ስትል ሜሪ ካርቶኑን አንስታ ለሁለተኛ ጊዜ ትጠይቃትና ካርመንም ዛሬ እንግዶች ስለሚመጡብኝ ይህንን ዕቃ ደግሞ እንዲያገኙ ስላልፈለግኩኝ አንቺ ጋር እንዲቀመጥልኝ ፈልጌ ነው በማለት እየተሳቀቀች ትጠይቃታለች። ሜሪም ብትሆን ምንም ችግር የለውም እዚሁ አስቀምጥልሻለሁ በምትላት ሰዓት ላይ ካርመን እጅጉን ደስ ይላታል። ሰላምታም ከተለዋወጡ በኋላ እሷም ወደ ቤቷ ትሄዳለች። ሜሪም በሩን ዘግታ ወደ ስሯ ትመለሳለች። ጎረቤቷ ያመጣችላትንም ምግብ እየበላች የሰጠቻትንም በካርቶን ውስጥ ያለውን ዕቃ ቁምሳጥኗን በመክፈት ከላይ ትሰቅሏለች። ለቀጣዮቹ ቀናቶችም ሜሪ ጎረቤቷ መጥታ ያስቀመጠችውን ዕቃ እንድትወስድ እየጠበቀቻት ነበር። ካርመን ግን እነዚህን ዕቃ ለመውሰድ አልመጣችም። ጊዜውም እየሄደ ከሳምንታት ወደ ወራት ይሄዳል። ወደ ቤቷም ሄዳ ዕቃሽን ውሰጂ ማለት ስለደበራት የመጣች ቀን ትውሰደው በሚል እንዲቀመጥ እዛው ትወስናለች። ከትንሽ ወራት በኋላ ግን ማለትም September 29 2019 ላይ ሜሪ ቤቷ ውስጥ አንዳንድ ስራዎችን እየሰራች ነበር። እቃውን ያስቀመጠችበት ኮሪደሩ ጋር የሚገኘው ቁምሳጥን ጋር በምታልፍበት ጊዜም በጣም የሚያስጠላ ሽታ ከዛ አካባቢ ይሸታታል። ቁምሳጥኑን በምትከፍትበት ሰዓት እንደጠረጠረችው ሽታው ከዚህ ጋር እንደሆነ ትገነዘባለች። ውስጡንም በደንብ ካየች በኋላ የቀራት ነገር ካርመን የሰጠቻት የካርቶን ውስጥ እቃ ሲሆን ካርቶኑን በማንሳት ስታሸተው ወዲያውኑ ከሱ እንደሆነ ትረዳለች። የታሸገውንም ካርቶን በመያዝ ወደ አንዱ ክፍል ታስቀምጠውና ልክፈተው ወይስ አልክፈተው እያለች ከራሷ ጋር ትከራከራለች። በአንድ በኩል ጎረቤቴና ጓደኛዬ ይህንን ነገር እንድከፍት አልፈለገችም ነበር። በተቃራኒው ደግሞ ዝም ብላም ትተዋለች። ስለዚህ ከፍተዋለሁ የሚል ውሳኔ ትወስንና መቀስ በመያዝ የታሸገውን ነገር በምትከፍተው ሰዓት ላይ ከስር ያለው ዕቃ በብዙ አልሙኒየም ተሸፍኖ ይገኛል። አልሙኒየሙንም ቀስ እያለች ትከፍተዋለች። መጨረሻ ላይ የቀረውንም አልሙኒየም ከፍታ ከስር ያለውን ዕቃ በምትመለከትበት ጊዜ እጅጉኑ ትደናገጥና እየጮኸች ከቤቷ ትወጣና ወዲያውኑ ወደ ፖሊስ ጋር ትደውላለች። የተፈጠረውም ነገር ይህንን ይመስል ነበር። ከወራት በፊት ካርመን ወደ ሜሪ ቤት ይህንን ዕቃ የያዘውን ካርቶን ይዛ የመጣች ጊዜ በተመሳሳይ ሰዓት የካርመን የወንድ ጓደኛ የሆነው የ67 ዓመቱ ሄሱስ ባሮንዳ ከቤተሰቦቹና ከጓደኞቹ ተሰውሮ ነበር። ፍተሻ በሚያደርጉበት ጊዜም ሲያጡት ቤተሰቦቹ ለፖሊስ ሊያሳውቁ ተገደው ነበር። ፖሊሶቹም ካርመን ሄሱስ ከመጥፋቱ በፊት ካንቺ ጋር ነው ለመጨረሻ ጊዜ ታየው፣ ስለዚህ ቤትሽን መፈተሽ ይኖርብናል በማለት ያሳውቋትና የሚመጡበትን ቀን ይነግሯታል። በዚህም ጊዜ ካርመን ትልቅ ችግር ውስጥ እንደምትገባ ትረዳለች። ምክንያቱም እቺ የ61 ዓመት የተዋጣላት ምግብ አብሳይዋ ካርመን የወንድ ጓደኛ የሆነውን ሄሱስን ገላው ጭንቅላቱን ከሰውነቱ ትነጥለውና አንድ ድስት ውስጥ አስገብታ ትቀቅለዋለች። በመቀጠልም ካርቶን ውስጥ ጭንቅላቱን ትከተውና ለረጅም ጊዜ እንዳይሸት በአልሙኒየም ትሸፍነዋለች። ካርቶኑንም ከጠቀለለች በኋላ ወደ ጎረቤቷ ሜሪ በማቅናት ይህንን ነገር አንቺ ጋር እንዲቀመጥልኝ ፈልጌ ነበር ትላትና ታስቀምጠዋለች። ለዛም ነው ከወራት በኋላ ሽታው በሚሸትበት ሰዓት ላይ ሜሪ ከፍታ ስትመለከት ያገኘችው የ67 ዓመቱን ሄሱስን ጭንቅላት ነበር። ካርመንም በቁጥጥር ስር ከዋለች በኋላ በግድያ ወንጀል የ15 ዓመት የእስር ፍርድ ይፈረድባታል። ፖሊሶችም የሄሱስን የተቀረውን የሰውነት ክፍል ቢፈልጉም ሊያገኙ አልቻሉም። በእርግጥ ምንም አይነት ማስረጃ ባይኖርም ፖሊሶች ያመጡት መላምት ግን የሄሱስን ሰውነት ከቆራረጠች በኋላ በተለምዶ ለጎረቤቶቿ ምግብ ስለምትሰጥ የእሱንም ሰውነት ስጋ ለሜሪና ለተለያዩ ጎረቤቶቿ ምግብ ሰርታ እንደሰጠችው መላምታቸውን ያሰፍራሉ። እናንተስ ይህን የምታደርጉ ይመስላችኋል? ሀሳባችሁን ንገሩኝ።
ጊዜው እንደ ፈረንጆቹ አቆጣጠር August 15 2003 ነው። የ41 ዓመቱም ልምድ ያለው የህንፃ ባለሙያ ሮን ህንት አንድ ቤት የሚሰራ ቡድን ውስጥ አባል ሆኗል። በዛች ቀን ላይም ሮን ስራውን ከመጀመሩ በፊት የሚሰራበት ቦታ አንድ ክፍል ውስጥ ሁለት ትላልቅ ቀዳዳዎችን በያዘው drill አማካኝነት መቦርቦር እንዳለበት ነው። ልክ ስራውንም የሚሰራበት ቦታ ጋር ሲደርስ ሮን ከመኪናው ይወርድና ከመኪናው ጀርባ በመሄድ መሰላልና drill ያወጣል። ልክ ቤት ውስጥም ከገባ በኋላ የሚፈልገው ክፍል ጋር ይሄድና መሰላሉን ያቆመዋል። ከዛም በመቀጠል ሮን መሰላሉ ይወጣና drill ኡን በመጠቀም አንደኛውን ጣሪያ ይበሰዋል። በመጀመሪያ ላይ የበሳውም ቀዳዳ በተሳካ ሁኔታ እንደፈለገው ይሄድለታል። ከመሰላሉም ይወርድና ወደ ቤቱ አንደኛው ጥግ ጋር ደግሞ በመሄድ መሰላሉ ላይ ይወጣና drill ኡን በመጠቀም ጣሪያውን ለመብሳት ሲሞክር ጣሪያው ግን አልቦረቦርም ይለዋል። እየተፈጠረ ባለውም ነገር ግራ የተጋባው ሮን መቦርቦር እኮ ነበረበት ይልና እስከ መጨረሻው የመሰላሉ መወጣጫ ላይ ይወጣል። ከዛም በመቀጠል drill ኡን ይይዝና ለመቦርቦር ይታገላል። እንደዛም እያደረገ እንዳለ ጣሪያው መቦርቦር ይጀምራል። በተመሳሳይ ሰዓት ግን ጣሪያውን ለመቦርቦር እየታገለ ስለነበረና መሰላሉንም ከስር እየገፋው ስለሆነ ሳያስበው የሆነ ሰዓት ላይ መሰላሉን በእግሩ ይገፋዋል። ይህንንም ተከትሎ ሮን ይንሸራተትና ከላይ መውደቅ ይጀምራል። እየወደቀ እንዳለ የተረዳውም ሮን ከዚህ በፊት በግንባታ ላይ በደንብ ልምድ ስላለው drill ኡን ይዞ ከወደቀ አደጋ እንደሚደርስበት ስለተገነዘበ በተቻለው አቅም drill ኡን ከሰውነቱ ለማራቅ ይሞክራል። ይሁን እንጂ drill ኡን ሮን እንደፈለገው ማራቅ አይችልም። እንዲያውም በተቃራኒው ልክ ሮን drill ኡን ከወረወረው በኋላ drill ኡ ሮን የሚወድቅበት ቦታ ላይ ይቀመጣል። ነገር ግን ተመሳሳይ ቦታ ላይ መውደቁ ሳይሆን አስከፊነቱ drill ኡ የወደቀው በጀርባው ነው። ይህም ማለት በምስሉ ላይ የምትመለከቱት መቦርቦሪያ ቀጥታ የሚያገኘው ሮንን ነው። ልክ ሮንም ከአየር ላይ በፊት ለፊቱ ሲወድቅ drill ኡ መጀመሪያ ላይ ያገኘው የሮንን ቀኝ አይን ነበር። 45 ሴንቲሜትር ርዝመት ያለውም drill በሮን ቀኝ አይን በኩል ይገባና በአንጎሉ በኩል በማለፍ በጀርባ በኩል የሚገኘውን ጭንቅላቱን በስቶ ይወጣል። ሮንም ቢሆን ልክ መሬቱን ሲመታ ራሱን መሳት የነበረበት ቢሆንም ራሱን ግን አልሳተም ነበር። ድንጋጤ ውስጥ የሚገኘውን ግለሰብ መጀመሪያ ላይ ከመጮሁ በፊት ህመም በጣም የሚሰማውን ቦታ ላይ ማለትም አይኑና ጭንቅላቱን መነካካት ይጀምራል። Drill ኡም ቢሆን በአይኑ ገብቶ በጭንቅላቱ እንደወጣ ሲገነዘብ ሮን በድንጋጤ በተቻለው አቅም መጮህ ይጀምራል። በዛ ሰዓትም ሮን ስራውን እየሰራ እያለ ከሱ ጋር የነበረው አንድ ግለሰብ ሲሆን ስሙም ፎረስት ይባላል። የሮንንም ጩኸት ሲሰማ እየሮጠ ሮን ወዳለበት ቦታ ይሄዳል። ልክ ፎረስትም እየሮጠ ቦታው ጋር ሲደርስ ሮን የሚያደርገው ነገር ጠፍቶት ቆሞ እስከነ drill ኡ ያገኘዋል። ወደ ጎንም በዞር በጭንቅላቱ በኩል እንደወጣና drill ኡም እንደተቀረቀረ ያሳየዋል። ይህንም የተመለከተው ፎረስት በድንጋጤ ውስጥ የሚገኘው ፎረስት የለበሰውን ቲሸርት ያውልቅና በደም መፍሰስ እንዳይሞት ልብሱን ጭንቅላቱ ላይ ይጠቀልለዋል። ከዛም በመቀጠል እዚሁ ጠብቀኝ እርዳታ እመጣለሁ ብሎ እየሮጠ ከቤቱ ይወጣል። እነሱ ያሉበት አቅራቢያ የሚገኝ ቤት ላይ በመሄድም የተፈጠረውን በማስረዳት ስልካቸውን መጠቀም እንዳለባቸው ይነግሯቸውና በፍጥነት አምቡላንስ ይጠራሉ። ከትንሽ ደቂቃዎችም በኋላ ዶክተሮች ያሉበት አምቡላንስ ይደርሳል። ዶክተሮቹም ቢሆን ወደ ቤቱ በፍጥነት ይገባሉ። በዛም ሰዓት ፎረስት ከሮን ጋር የነበረ ሲሆን አሁንም ቢሆን ግን ራሱን አልሳተም ነበር። ድንጋጤ ውስጥ ግን በእጅጉን ስለገባ ምንም አይነት ንግግር እያደረገ አይደለም። በተቃራኒው ዶክተሮቹን እያፈጠጠ እያያቸው ነው። ይህንንም የተመለከቱት ሐኪሞች ወደ ሮን ጋር በፍጥነት ይሄዱና የ drill ኡን ታችኛውን ክፍል ይነቅሉታል። ይህም ማለት አሁን ላይ የቀረው 45 ሴንቲሜትር ርዝመት ያለው መቦርቦሪያው ብረት ብቻ ነው ሮን ላይ ተሰክቶ የቀረው። በፍጥነትም ሮንን ወደ አምቡላንስ ውስጥ ይከቱትና አቅራቢያ ላይ የሚገኝ ሆስፒታል ውስጥ ይወስዱታል። ሆስፒታሉ ግን ከአቅሙ በላይ ስለሆነ በሄሊኮፕተር ወደ ታዋቂና አቅም ወዳለው ሆስፒታል ይልኩታል። ልክ እዛም ሲደርስ በፍጥነት ዶክተሮቹ ወደ ድንገተኛ ክፍል ይከቱታል። መጀመሪያ ላይም የቀዶ ጥገና ሐኪሞቹ በአንደኛው በኩል የሚገኘውን ብረት በመቁረጥ surgery ውን መጀመር እንዳለባቸው መወያየት ይጀምራሉ። ነገር ግን እንደዛም ብንቆርጠው እንኳን ጭንቅላት ውስጥ ረጅሙ ብረት መቀመጡ ስለማይቀር አሁን ያነሳነው መንገድ አያዋጣም በማለት ሌላ ሀሳብ ይሞክራሉ። ትንሽ ደቂቃዎችን በኋላ በደንብ ከተወያዩ በኋላ የወሰኑት ውሳኔ የሮን ጭንቅላት ውስጥ የሚገኘውን የ drill ብረት እየጠቀለሉና እየጎተቱ እንደሆነ ማውጣት ነበር። ይህንንም ለማድረግ ሮን ህመሙ ምንም እንዳይሰማው ሞርፊን የተሰኘውን መድኃኒት ይሰጡታል። ለቀጣዮቹ ሰዓታትም ዶክተሮቹ ቀስ እያሉ የሮን ጭንቅላት ውስጥ የሚገኘውን የ drill ብረት እየጠቀለሉ እየጠቀለሉ ከጭንቅላቱ እንዲወጣ ያደርጋሉ። በጊዜውም ዶክተሮቹ እንደሚናገሩት ከሆነ surgery ውን በሚያደርጉበት ሰዓት ላይ ለሮን የሰጡት መድኃኒት በተለምዶ የአደንዛዥ እጽ ተጠቃሚዎችም ስለሚጠቀሙት በመድኃኒቱ ምክንያት ሮን ህመሙን ረስቶ ጭራሹኑ ቀልድ መቀለድ ይጀምራል። ተአምር በሚመስልም ሁኔታ ከ surgery ው በኋላ ሮን ይተርፋል። ከሁሉም በላይ ደግሞ የሚገርመው መትረፉ ብቻ ሳይሆን አብዛኛውን ጊዜ እንደዚህ የሚያጋጥማቸው ሰዎች paralyzed ይሆናሉ። ሮን ላይ ግን ይሄ አልተፈጠረም። ሮንን ያጋጠመው ትልቁ ብቸኛው ችግር drill ኡ በአይኑ በኩል ሲገባ አይኑ መጥፋቱ ብቻ ነበር። ከዛ ውጪ ግን ሁሉም ነገር ሰላም ነው። Surgeon ኦችም ቢሆን ሮን በዚህ ሁኔታ መትረፍ የቻለው ልክ drill ኡ በጭንቅላቱና በአይኑ በኩል አልፎ ሲገባ አንጎሉን በምንም መልኩ አልነካውም። በተቃራኒው አንጎሉን ወደ ጎን ብቻ በአንድ በኩል ገፍቶታል። ነገር ግን በተቃራኒው አንጎሉን ነክቶትና በላይ በኩል አልፎ ቢሆን ኖሮ በእርግጠኝነት ሮን ህይወቱ በዛች ደቂቃ ታበቃ ነበር። ተአምር በሚመስል መልኩ ግን ያ ነገር ሮን ላይ አልተፈጠረም። አሁን ላይ የምትመለከቱትም ሮን surgery ከመደረጉ በፊት የተነሳው ኤክስሬ ነው።